በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኸኝ እዚህ ስቱዲዮ ተዘጋጅታ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለእኩለ ቀን የተዘጋጁ የቢዝነስ መረጃዎችን ወደ እናንተ የማደርስ ይሆናል። አብረን እንቆይ። የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ኢኮኖሚዋን ለማሻሻል ለምታደርገው ጥረት የልማት አጋሮች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ሚኒስትሩና የብሔራዊ ባንክ ገዢ ይናገር ደሴ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም ዓመታዊ ስብሰባ ጎን ለጎን ከቡድን 7 ሀገራት የገንዘብ ሚኒስትሮች ጋር መክረዋል። በመድረኩ አቶ አህመድ ሽዴና ልዑካቸው ከተመረጡ የልማት አጋር አካላት፣ ለጋሾች፣ አበዳሪዎችና የአፍሪካ ሀገራት የገንዘብ ሚኒስትሮች ጋር ተወያይተዋል። በውይይታቸውም በኢኮኖሚው ዘርፍ ያላቸውን ትብብር አጠናክረው በሚቀጥሉባቸው ጉዳዮችና በብድር አከፋፈል ሁኔታ ላይ መክረዋል። አቶ አህመድ ሺዴ ኢትዮጵያ ባለፉት ዓመታት ያጋጠሟትን በርካታ ችግሮች በመቋቋም በብሔራዊ ማሻሻያ አጀንዳ የሚታዩ ለውጦች ማስመዝገቧን አንስተዋል። የኢትዮጵያ መንግስት የኢኮኖሚ ዘርፉን ተወዳዳሪ ለማድረግ በሂደት ለውጭ ድርጅቶች ክፍት ከማድረግ ባለፈ የታለመለት የነዳጅ ድጎማን ተግባራዊ እያደረገ መሆኑንም ጠቅሰዋል። የልማት አጋር አካላትም ኢትዮጵያ የጀመረችው የለውጥ ሂደት ግቡን እንዲመታና የሚያጋጥሟትን ኢኮኖሚያዊ ተግዳሮት ለመፍታት የምታደርገውን ጥረት ለማገዝ በተለያዩ ዘርፎች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ለኢትዮጵያ የሚደረግ ማንኛውም ድጋፍ በአፍሪካ ቀንድ የሚስተዋለውን የኢኮኖሚ ቀውስ ለመፍታት የራሱ የሆነ አስተዋጽኦ እንደሚያበረክት መገንዘብ ይገባል ነው ያሉት። ሚኒስትሩ የልማት አጋር አካላት ኢትዮጵያ በፖለቲካ፣ በማህበራዊና ኢኮኖሚያዊ ዘርፎች የጀመረችውን አዲስ የለውጥ ሂደት እንዲደግፉ ጥሪ ማቅረባቸውን በአሜሪካ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። የአማራ ክልል ነጋዴ ሴቶችን የብድር አገልግሎት ተጠቃሚ ለማድረግና በተለያየ መንገድ ለመደገፍ እንደሚሰራ ንብ ኢንተርናሽናል ባንክ አስታወቀ። ነጋዴ ሴቶችን ተወዳዳሪና ውጤታማ ስራ እንዳይሰሩ እንቅፋት የሆነው የብድር አገልግሎት እጦት በመሆኑ ከባንኩ ጋር የሚሰራው የትብብር ስራ ለስኬታችን ተስፋ ሰጪ ነው ሲሉ የማህበሩ ፕሬዝዳንት ገልጸዋል። ባንኩ ከአማራ ክልል ነጋዴ ሴቶች ጋር በትብብር ለመስራት የሚያስችለውን የ5 ዓመት የስትራቴጂክ የአጋርነት ስምምነት ተፈራርሟል። ተጨማሪውን ከማማነሽ ገኒ እንከታተል።
የአማራ ክልል ነጋዴ ሴቶች ማህበር ከ156 ሺህ በላይ አባላትን በስሩ ይዞ የሚንቀሳቀስ ሲሆን የሴቶችን ኢኮኖሚያዊ ተጠቃሚነት ማሳደግም ቀዳሚ ተግባሩ ነው። ማህበሩ 200 ሺህ የሚሆኑ ነጋዴ ሴቶችን ማብቃት በሚል ፕሮጀክቶችን ቀርጾ መንግስታዊ ከሆኑና ካልሆኑ ድርጅቶች ጋር በመስራት ላይ ይገኛል። ታዲያ ነጋዴ ሴቶችን ብቁና ተወዳዳሪ ለማድረግ እንቅፋት ከሆኑ ጉዳዮች መካከል ከባንኮች የብድር አገልግሎት ማግኘት ፈተና መሆኑን በጥናት አረጋግጠናል ሲሉ የማህበሩ ዳይሬክተር አቶ ተፈሪ አደራው ያነሳሉ።
ቁጥር አንድ የምትሉት ችግር ምንድን ነው ተብለው ሲጠየቁ 87.2% የሚሆኑት ቁጥር አንድ ችግራችን በቀላል ቢሮክራሲ እኛን ከግንዛቤ ውስጥ ያስገባ የፋይናንስ አቅርቦት፣ የገንዘብ አቅርቦት ማግኘት ለነጋዴ ሴቶች እጅግ ከባድ ነው የሚል መልስ ነው የተሰጠው።
ማህበሩ የነጋዴ ሴቶችን የገንዘብ አቅርቦት ችግር ለመፍታት ከባንኮች ጋር በትብብር ለመስራት ጥያቄ አቅርቧል። ያቀረቡትን በትብብር እንስራ ጥያቄ ሶስት ባንኮች የተቀበሉት ቢሆንም ቀዳሚ የሆነው የንብ ኢንተርናሽናል ባንክ መሆኑን ነው የማህበሩ ፕሬዚዳንት ወይዘሮ ትቅደም ወርቁ የገለጹት።
የፋይናንስ ተቋማት እንድንቆጥብ በሚያበረታቱበት ልክ እንኳን ባይሆን በተወሰነ ደረጃ የቢሮክራሲ አሰራራቸውን ቀላል በማድረግ ነጋዴ ሴቶች በተሰማሩበት ቢዝነስ የተሻለ ውጤት እንዲያስመዘግቡ ማበረታታት ይጠበቅባቸዋል። በዚህ ረገድ ንብ ኢንተርናሽናል ባንክ ነጋዴ ሴቶችን ለማብቃት በምናደርገው ጥረት ስትራቴጂክ አጋር ለመሆን ፍላጎቱን በማሳየቱ በአማራ ክልል ነጋዴ ሴቶች ስም ከልብ እያመሰገንኩ እና እኛ የምናቀርብላችሁ የራሳችን የሆኑ ስትራቴጂዎች ይኖራሉ። እንደ ባንክ ደግሞ እናንተ የምታቀርቡልን ነገር ይኖራል። ስለዚህ አብረንም እንቀጥላለን ብዬ ተስፋ አደርጋለሁኝ።
ንብ ኢንተርናሽናል ባንክ 61.2 ቢሊዮን ብር በላይ ካፒታል ያለው እና ከ7,000 በላይ ለሚሆኑ ሰራተኞች የስራ ዕድል ተጠቃሚ ያደረገ መሆኑን የገለጹት የባንኩ ስትራቴጂና ትራንስፎርሜሽን ምክትል ፕሬዚዳንት አቶ ሉልሰገድ ንጉሴ ከነጋዴ ሴቶች ጋር በትብብር ለመስራት ያደረግነው ስምምነት ሁለቱንም ወገን ተጠቃሚ የሚያደርግ ነው ብለዋል።
ከነጋዴ ሴቶች ማህበር ጋር መስራታችን ትልቅ ትልቅ አስተዋጽኦ ነው የሚኖረው ለባንካችንም ለሀገራችንም። ስለዚህ በዛሬው ዕለት እንግዲህ የመግባቢያ ሰነዱን እንፈርማለን።
በዕለቱ የታደሙት የነጋዴ ሴቶች ማህበር አባላትም ባንኩ በቀዳሚነት ለሰጠው ፈጣን ምላሽ አመስግነው ነጋዴ ሴቶችን በተለያየ መንገድ በማበረታታትና በመደገፍ በኩል የተጠናከረ ስራ ቢሰራ ሲሉም ሀሳባቸውን ሰጥተዋል።
በእያንዳንዳችን ችግራችን ምንድን ነው? በአብዛኛው ያለ collateral ብድር የለም። የእናንተ ባንክስ በዚህ ከዛ በተጨማሪ ደግሞ አብዛኛው እንደኛ ከተማ ቤቶቹ በግንባታ የተሰሩ አይደሉም። ባለመሆናቸው ምክንያት የብድር አገልግሎት ነጋዴ ሴቶቻችን ሊያገኙልን አልቻሉም። ይሄንን አይታችሁታል።
የባንኩ ስትራቴጂክ እና ትራንስፎርሜሽን ምክትል ፕሬዚዳንትም ነጋዴ ሴቶችን በገንዘብ አቅርቦትና በተለያየ መንገድ በመደገፍ በኩል የትብብር ስራ በመስራት ስኬታማ ውጤት እናስመዘግባለን ብለዋል።
መጀመሪያ ብድር የሚሰጠው በ idea ው ላይ ነው። Viable business ነው ወይ፣ አዋጪ ቢዝነስ ነው ወይ ነው የመጀመሪያው ስራ፣ የባንክ ስራ ትክክለኛው ማለት ነው። Collateral በኋላ ችግር ሲፈጠር የመጨረሻው አካሄድ ነው እና በተለይ የምታቀርቡት ቢዝነስ አዋጪ መሆኑን አብረን እንሰራለን። እናንተም በጣም ልምድ እንዳላችሁ እናውቃለን። በዚህ ረገድ ጥሩ ነገር ሰርታችሁ አዋጪ ቢዝነስ ታቀርባላችሁ። ከዛ ወዲያ collateral ኡን በደንብ የምናየው ነገር ነው የሚሆነው።
ባንኩ ከአማራ ክልል ነጋዴ ሴቶች ጋር በትብብር ለመስራት የሚያስችለውን የ5 ዓመት የስትራቴጂክ ስምምነት ተፈራርሟል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ፣ ኬንያ በአምራች ተቋማት የፀሐይ ኃይልን በመጠቀም በአፍሪካ ቀዳሚ ሆናለች። የኤሌክትሪክ ኃይል አጠቃቀማቸውንም በ40% የሚቀንስ ሲሆን በወር እስከ 20 ሚሊዮን የኬንያ ሽልንግ እንዲቆጥቡ አስችሏቸዋል። ዘገባው የኬቢሲ ቢዝነስ ነው። ሰላማዊት ነጋ ታቀርበዋለች።
ኬንያ በኢንዱስትሪ ዘርፉ የፀሐይ ኃይልን በመጠቀም በአፍሪካ ቀዳሚ ሆናለች። ይህም የኤሌክትሪክ ወጪን በ40% የሚቀንስ ነው። አዲሱ የፀሐይ ኃይል ቴክኖሎጂ ቢያንስ 4 ሜጋዋት ኃይል ማመንጨት የሚችል ሲሆን ለ12 ሰዓታት ሳይቆራረጥ ኃይል መስጠትም ያስችላል ተብሏል። የዴቭኪ ቡድን ሊቀመንበር ናሬንድራ ራቬል የኤሌክትሪክ ወጪዎች ከፍተኛ መሆን አምራቾችን ለኪሳራ እየዳረገ ነው፣ ለዚህም ብቸኛ የረዥም ጊዜ መፍትሄ ሊሆኑ የሚችሉት የታዳሽ ኃይሎችን መጠቀም ነው ብለዋል። በኢንዱስትሪ ውስጥ ከፍተኛ ድምጽ የሚያወጡና ብዙ እንቅስቃሴን የሚጠይቁ ማሽኖች አሉ። በሩሩ የብረታ ብረት ማምረቻ ኢንዱስትሪ ደግሞ ማሽኖችን ለማንቀሳቀስና ቢያንስ ከ250 ቶን የበለጠ ብረታ ብረቶችን በአንድ ቀን ለማምረት 25 ሜጋዋት የኤሌክትሪክ ኃይል በወር ያስፈልጋል። ኢንዱስትሪው የፀሐይ ኃይል መሰብሰቢያ ሳህኖችን ጣራ ላይ ከመስቀሉ በፊት የኃይል አቅርቦቱ ከሀገሪቱ ዋና ኤሌክትሪክ መስመሮች ላይ ብቻ ጥገኛ የነበረ ነበር። ይህም ዘላቂነት የሌለው እንደሆነ አምራቾች ገልጸዋል።
የፀሐይ ኃይል አቅርቦታችን ወደ 20 ሜጋዋት በማሳደግ በሌሎች ፋብሪካዎቻችን ለመጠቀምና በሞምባሳ የነፋስ ኃይል በመጠቀም 64 ሜጋዋት ኃይል ለማምረት አስበናል። ይህም በአህጉሪቱ ከፍተኛ ይሆናል። ይህን ካሳካን በኋላ 95% ወይም 100% በዓለም የአረንጓዴ ኃይል ተጠቃሚ የብረታ ብረት ድርጅት ያደርገናል።
Company of steel in the world. If there is a roof, don't let it lie idle.
ድርጅቶች ጣሪያ ካላቸው ያለ ስራ ዝም ብለው መቀመጥ አይኖርባቸውም። የፀሐይ ኃይል መሰብሰቢያ ሳህኖችን እናስቀምጥባቸውና ጣሪያዎቻችን ኃይል ያመንጩ። ጣሪያዎቻችን ኃይል ሲያመነጩ ድርጅቶቻችን ትርፋማ ይሆናሉ።
አምራቾች አሁን ጣሪያዎቻቸውን የፀሐይ ኃይል መሰብሰቢያ ሳህኖችን ደርድረው ኃይል እያመነጩ ነው። በቀን ከሚጠቀሙት የኃይል አቅርቦት 17 በመቶውን የሚሸፍን ይሆናል። በገንዘብ ሲተመንም በየወሩ 20 ሚሊዮን የኬንያ ሽልንግ ይቆጥባሉ።
የታዳሽ ኃይሎችን መጠቀማችን አካባቢያችንና ዓለምን ከአየር ንብረት ብክለት ለማዳንና ለምርት የምናወጣውን ወጪ በመቀነሳችን በጣም አበረታቶናል።
እያደረጉ ያሉት እንቅስቃሴ በኤሌክትሪክ መቆራረጥ ወቅት ኪሳራ እንዳያጋጥማቸውና ዋና ወጪዎችንም ለመቀነስ እንዳገዛቸው አምራቾች ይገልጻሉ።
ከዋና ኤሌክትሪክ መስመሮች ኃይል ባለመጠቀምና ነዳጅንና የድንጋይ ከሰልን ከሚጠቀሙ የኃይል ምንጮች ባለመጠቀም ለአፍሪካ ትልቅ ምሳሌ መሆን እንፈልጋለን።
እንዴት እነዚህን የኃይል ምንጮች መጠቀም እንዳቆምንም ማሳየት እንፈልጋለን።
Goal, which is to capture and harvest that energy.
ኬንያ የፀሐይ ኃይልን በመጠቀም ጥሩ ሁኔታ ላይ ትገኛለች። በኬንያ የሚገኙ ድርጅቶች፣ ትምህርት ቤቶች፣ በአጠቃላይ ሁሉም ህንፃዎች ጣሪያዎቻቸው ላይ የፀሐይ ኃይልን መሰብሰብ መቻል አለባቸው።
Energy on top of their roofs.
የአፍሪካ ኃይል አከፋፋይ ተቋም በኬንያ የሚገኙ ድርጅቶች የኤሌክትሪክ ኃይልና የምርት ወጪዎቻቸውን መቀነስ የሚያስችሉ ጣሪያዎቻቸውን እየተጠቀሙባቸው እንዳልሆነ ገልጿል። የፀሐይ ኃይል መሰብሰቢያ ሳህኖች ጣሪያዎቻቸው ላይ በመስቀል አዋጭና ተመጣጣኝ የታዳሽ ኃይል ማመንጨት እንደሚችሉ ገልጿል። ኢንዱስትሪዎች የኃይል አማራጮችን እየፈለጉ ባሉበት በዚህ ወቅት ኬንያም ጠንካራ መሰረት ያለው የአረንጓዴ ኃይል አማራጮችን ታቀርባለች። የኃይል አቅርቦት ወጪዎች እየጨመሩ በአምራቾች ላይ ኪሳራ እያደረሱ በሚገኙበት በዚህ ወቅት አማራጮችን መፈለግ ግድ ይላል። የአረንጓዴ ኃይል ምንጮች ደግሞ ዋነኛ አማራጮች መሆን ይችላሉ። የዘገባ ምንጫችን ኬቢሲ ቢዝነስ ነው።
ተሾመ፣ የቢዝነስ መረጃዎችን አጠናቅቄያለሁ። ጥሩ ቀን ይሁንልህ።
ሶሊያና፣ አመሰግናለሁ ስለ መረጃዎች።